ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ጅብሪል መጣና እንዲህ አለኝ አሉ። ያ መሐመድ፣ አንተ መሐመድ ብሎ አላቸው፣ ዒሽ ማ ሽእተ ፈኢነከ መይቱን፣ አንተ በዚች ዱንያ ላይ በዚህ ዓለም ላይ ኑር፣ የፈለግከውን አክል ኑር፣ ከይፈማ ሽእተ በፈለግከውም ሁኔታ ኑር፣ ሀብታምም ሁነክ ኑር፣ ድሃም ሁነክ ኑር፣ መግሙምም ሁነህ ኑር፣ ደስተኛም ሁነህ ተክዛም ቢሆን በየትኛውም ሐል ላይ ኑር በዚህ ዱንያ ላይ። ነገር ግን መጨረሻ ላይ ፈኢነከ መይቱን፣ ሟች ነክ። የሁላችንም መጨረሻችን ወደዛው ነው። ዒሽ ማ ሽእተ ፈኢነከ መይት፣ የፈለግከውን ያክል ኑር፣ በፈለግከውም ሁኔታ ላይ ኑር፣ ሟች ነክ መጨረሻ ላይ። ወአሕቢብ መን ሽእተ ፈኢነከ ሙፋሪቁ፣ የፈለግከውን ውደድ፣ አባትህን ውደደው፣ እናትህን ውደዳት፣ ልጆችን ውደዳቸው፣ ቤተሰቦችን ጓደኞችን ውደዳቸው፣ የፈለግከውን ውደድ። ነገር ግን መጨረሻ ላይ ፈኢነከ ሙፋሪቁ ትለየዋለህ። ይለይሃል ቀድሞ ወይ ትለየዋለህ ቀድመህ። ወአሕቢብ መን ሽእተ ፈኢነከ ሙፋሪቁ፣ ከም ምን አሕባብ አሕበብናሁም ሱመ ፋረቁና። ስንትና ስንት ወዳጆች አሉ፣ ስንትና ስንት የምንወዳቸው ወላጆቻችን፣ ልጆቻችን፣ ሩባ ቤተሰቦቻችን፣ ጎረቤቶቻችን ስንት ተሸኘናቸዋል የወደድናቸው። የፈለግከውን ውደድ ትለየዋለህ። እንደ ወደድከው አብረህ አትቀጥልም፣ መጨረሻ አለው። ኢማሙ አልቡኻሪ ረሕመቱላሂ ተዓላ ዐለይህ ለማ አታሁ ኸበሩ ወፋት ኢማሙ ዳረሚ ረሒመሁላህ ወአንሸደ ወቃል ኢን ተብቃ تفجع بالأحبة كلهم وبقاء نفسك لأبا لك أفجع። ኢማሙ አልቡኻሪ ያ ታላቁ ኢማም ኢማሙ ዳረሚ ሞተ የሚል ኸበር ሲመጣለት በጣም አሰበና በጣም ተጨነቀና ትካዜ ላይ ሆነና ምን አለ? ኢን ተብቃ አላህ ካቆየህ፣ አላህ እድሜ ከሰጠህ፣ አላህ ካኖረህ አለ ኢማሙ አልቡኻሪ تفجع بالأحبة كلهم፣ ወዳጆችን አንዳንድ እያልክ ወዳጆችን እያጣህ ሁሌ የደነገጥክ ትኖራለህ። ዛሬ አባትህ ሞተ ይባላል፣ ትደነግጣለህ። ምን ትላለህ? ራስን ታጽናናለህ፣ ትቆያለህ። እናትህ ሞተች ትባላለህ፣ እንደገና ትደነግጣለህ፣ ራስን ታጽናናለህ፣ ትሄዳለች። ከዛ ወንድምህ ይባላል፣ ልጅህ ይባላል። إن تبقى تفجع بالأحبة كلهم وبقاء نفسك لا أبا لك أفجع። መጨረሻ ላይ ግን ወዳጆችን ሁሉ አጥተህ፣ የምትወዳቸው ወዳጆችን አጥተህ መጨረሻ ላይ ብቸኛ ሁና ስትቀር እጅግ በጣም የሚያስደነግጠው ይሄ ነው ይላል ኢማሙ አልቡኻሪ። ሸረፉል ሙእሚን ቅያሙሁ ቢለይል፣ የአንድ ሙእሚን ክብሩ፣ የአንድ ሙእሚን ልቅናው፣ የአንድ ሙእሚን ትልቅነቱ መለኪያው ሌሊት ሲቆም ነው አለ። ሌይል የሚቆም ነገር ከሆነ በዛ ነው የሚለካው። ሸረፉል ሙእሚን የአንድ ሙእሚን ሸረፉ ክብሩ ልቅናው ማለት ነው። ቅያሙሁ ቢለይል ሌሊት ላይ መቆሙ ነው። ሰላተ ለይል መቆም። وكما قال النبي صلى الله عليه وسلم عليكم بقيام الليل فإنه دأب الصالحين። ነቢዩ صلى الله عليه وسلم በሌላ ሐዲሳቸው አደራችሁን አደራችሁን ሰላተ ለይል ላይ አሉ ነቢዩ صلى الله عليه وسلم። ሰላተ ለይል ማለት እኮ የደጋግ ባሮች ባህሪ ነው አሉ ነቢዩ صلى الله عليه وسلم። ሷሊሕ የሆኑ ደጋግ ባሮች አይተኙም ሌሊቱን ሙሉ፣ አያስችላቸውም። كما قال الله عز وجل تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا። ወገባቸው ከፍራሽ ከተኙበት ቦታ ርቃ ነው የምታድረው። አማኞች ደጋግ ባሮች አላህን የተማጸኑ አላህን የለመኑ በተለይም አኺረ ለይል ላይ ወቅተ ሰሐር ላይ መጨረሻ አካባቢ አያስችላቸውም፣ ይቆማሉ። ሌሊቱን ከመጀመሪያ እስከ መጨረሻ በእንቅልፍ የምትጨርሰው ነገር ከሆነ ተሳስተሃል ወንድሜ። እንደምንም ተነሳ ተማሙታም ቦን መጨረሻ ላይ ቢያንስ እንኳን አንድ ረካ ውትር ወይ ሶስት ረካ ከቻልክ አምስት፣ አላህ ካስቻለ ቁዋውን ከሰጠህ 11 ቢሆን ስገድ። የአንድ አማኝ የሙእሚን ክብሩ ልቅናው ሌሊት ሲቆም ነው አሉ ነቢዩ صلى الله عليه وسلم። شرف المؤمن قيامه بالليل وقال عليكم بقيام الليل فإنه دأب الصالحين።
الحديث رواه إمام الترمذي وحسنه إمام الألباني رحمه الله። صلاة الليل ላይ አደራችሁ። ካልቻልክ ምናልባት ስራ የሚበዛብህ ከሆነ፣ ምናልባት እንግዲህ እንቅልፍ የሚበዛብህ ነገር ከሆነ ስለ ራስህ ራስህ ነው የምታውቀው። ካልቻልክ ከአቅምህ በላይ ከሆነ አቀል ሸይ የምትችለው ከመተኛትህ በፊት አንድ ረክዓ ሶስት ረክዓ አላህ ያስቻልሃል። የዕለት ጉርሻውን ያገኘ፣ ዓፊያውን ያገኘ፣ ሰላም ሰፈሩ አካባቢ ሰላም የሆነለት አሉ ነብዩ ሰለላሁ ዐለይሂ ወሰለም ፈከአነማ ሒዘት ለሁ ዱንያ፣ ዱንያ ከጫፍ እስከ ጫፍ ከአድማስ እስከ አድማስ ዱንያ እንደተሰበሰበችለት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዱንያ የጎደለው ነገር የለም። ዱንያን ሙሉ በሙሉ ቢገዛ ከነዚህ ከሶስት ነገራቶች ውጭ ምን ያገኛል? ዓፊያ ጤንነት ካለው፣ የዕለት ጉርሻው ካለው፣ ሰላም አማን ካገኘ ከዚህ በላይ ምን ያገኛል? ዱንያን ያገኘታል። እነዚህ ሶስት ነገራቶችን ያገኘ የሆነ አካል መን አስበሐ ሚንኩም አሚናን ፊ ሲርቢ ሙዓፈን ፊ ጀሰዲህ ወዒንደሁ ቁቱ የውሚህ ፈከአነማ ሒዘት ለሁ ዱንያ፣ ዱንያ ሰብሰብ ብላ ዱንያ ሙሉን እንዳገኘ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በዚህኛው ሐዲስ ለነብዩ ሰለላሁ ዐለይሂ ወሰለም ጅብሪል ምን አላቸው? ወዒዙህ የአንድ ሙእሚን ልቅናው ትልቅነቱ እስቲግናኡሁ ዐን ናስ ከሰዎች ሲብቃቃ ነው። የሰው እጅ የሚያይ ነገር ከሆነ፣ ስግብግብ ከሆነ፣ ማይጠግብ ነገር ከሆነ፣ ሁሌ የሰው እጅ የሚያይ ነገር ከሆነ ራሱን ያዋረደ፣ ክብሩን ያዋረደ፣ ራሱን የረገጠ እንደዛ አይነት ሰው ነው። بسم الله إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده ربي لا شريك له وأشهد أن محمدا عبده ورسوله وصفيه من خلقه وخليله صلى الله عليه وعلى آله وأصحابه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد عباد الله አላበዛባችሁም። አንድ ሐዲስ ነው፣ አጠር ያለ ሐዲስ የነቢዩን ሰለላሁ ዐለይሂ ወሰለም አንድ ሐዲስ እናያለን። ሰለላሁ ዐለይሂ ወሰለም روى أبو نعيم وغيره من حديث سهل بن سعد الساعدي رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أتاني جبريل عليه السلام وقال: يا محمد، عش ما شئت فإنك ميت، وأحبب من شئت فإنك مفارقه، واعمل ما شئت فإنك مجزي به. ثم قال: يا محمد، شرف المؤمن قيامه بالليل، وعزه استغناؤه عن الناس. وهذا حديث عظيم. ይሄ በጣም ከባድ የሆነ ሐዲስ ነው። ላስተነተነው ቆም ብሎ ሐዲሱን ላስተነተነው ለሆነ አካል እጅግ በጣም ከባድ የሆነ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ጅብሪል መጣና እንዲህ አለኝ አሉ። ያ መሐመድ፣ አንተ መሐመድ ብሎ አላቸው።
عش ما شئت فإنك ميت። አንተ በዚች ዱንያ ላይ በዚህ ዓለም ላይ ኑር፣ የፈለከውን አክል ኑር፣ كيفما شئت በፈለከውም ሁኔታ ኑር፣ ሀብታምም ሁነክ ኑር፣ ድሃም ሁነክ ኑር፣ መግሙምም ሁነህ ኑር፣ ደስተኛም ሁነህ ተክዛም ቢሆን በየትኛውም ሐል ላይ ኑር በዚህ ዱንያ ላይ። ነገር ግን መጨረሻ ላይ فإنك ميت ሟች ነክ። የሁላችንም መጨረሻችን ወደዛው ነው። عش ما شئت فإنك ميت፣ የፈለከውን ያክል ኑር፣ በፈለከውም ሁኔታ ላይ ኑር፣ ሟች ነክ መጨረሻ ላይ። كما قال الله جل وعلا إنك ميت وإنهم ميتون፣ አንተም ሟች ነህ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። እነዛም ሟች ናቸው ኩፋሮች። وكما قال الله عز وجل كل نفس ذائقة الموت፣ كل نفس ذائقة الموت፣ እያንዳንዷ ነፍስ ሞትን ትቀምሳለች ብሎ እንዳለ አላሁ ጀለ ወዐላ። ثم إلينا ترجعون። وقال الله عز وجل كل من عليها فان ويبقى وجه ربك ذو الجلال والإكرام። በዚህ ዓለም ላይ አላሁ ጀለ ወዐላ ፈና መጥፋትን የወሰነበት ሁሉ ይጠፋል። አላሁ ጀለ ወዐላ ብቻው ሲቀር ሁሉም ጠፊ ነው። وكما قال الله عز وجل كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون። ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው ጅብሪል? عش ما شئت فإنك ميت፣ የፈለከውን አክል ብትኖር፣ የፈለከው ጊዜ ብትኖር፣ በየትኛው መልክ ብትኖር ሟች ነህ መጨረሻ ላይ። ሁላችንም ሀጅ ነን። ይሄን መልእክት አንደኛው ነገራቸው። ሁለተኛው ምን አላቸው? ወአሕቢብ መን ሽእተ ፈኢነከ ሙፋሪቁ፣ የፈለከውን ውደድ፣ አባትህን ውደደው፣ እናትህን ውደዳት፣ ልጆችን ውደዳቸው፣ ቤተሰቦችን ጓደኞችን ውደዳቸው፣ የፈለከውን ውደድ። ነገር ግን መጨረሻ ላይ ፈኢነከ ሙፋሪቁ ትለየዋለህ። ይለይሃል ቀድሞ ወይ ትለየዋለህ ቀድመህ። ወአሕቢብ መን ሽእተ ፈኢነከ ሙፋሪቁ ከም ምን አሕባብ አሕበብናሁም ثم فارقونا። ስንትና ስንት ወዳጆች አሉ፣ ስንትና ስንት የምንወዳቸው ወላጆቻችን፣ ልጆቻችን፣ ሩባ ቤተሰቦቻችን፣ ጎረቤቶቻችን ስንት ተሸኘናቸዋል የወደድናቸው። የፈለከውን ውደድ ትለየዋለህ። እንደ ወደድከው አብረህ አትቀጥልም፣ መጨረሻ አለው። ኢማሙ አልቡኻሪ ረሕመቱላሂ ተዓላ ዐለይህ لما أتاه خبر وفاة إمام الدارمي رحمه الله وأنشد وقال: إن تبقى تفجع بالأحبة كلهم وبقاء نفسك لأبا لك أفجاع. ኢማሙ አልቡኻሪ ያ ታላቁ ኢማም ኢማሙ ዳሪሚ ሞተ የሚል ኸበር ሲመጣለት በጣም አሰበና በጣም ተጨነቀና ትካዜ ላይ ሆነና ምን አለ? إن تبقى አላህ ካቆየህ፣ አላህ እድሜ ከሰጠህ፣ አላህ ካኖረህ አለ ኢማሙ አልቡኻሪ تفجع بالأحبة كلهم፣ ወዳጆችን አንዳንድ እያልክ ወዳጆችን እያጣህ ሁሌ የደነገጥክ ትኖራለህ። ዛሬ አባትህ ሞተ ይባላል፣ ትደነግጣለህ። ምን ትላለህ? ራስን ታጽናናለህ፣ ትቆያለህ። እናትህ ሞተች ትባላለህ፣ እንደገና ትደነግጣለህ፣ ራስን ታጽናናለህ፣ ትሄዳለች። ከዛ ወንድምህ ይባላል፣ ልጅህ ይባላል። إن تبقى تفجع بالأحبة كلهم وبقاء نفسك لا أبا لك أفجع። መጨረሻ ላይ ግን ወዳጆችን ሁሉ አጥተህ፣ የምትወዳቸው ወዳጆችን አጥተህ መጨረሻ ላይ ብቸኛ ሁና ስትቀር እጅግ በጣም የሚያስደነግጠው ይሄ ነው ይላል ኢማሙ አልቡኻሪ። ምን ለማለት የፈለግኩት ለነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ምን አላቸው? ወአሕብብ መን ሽእተ ፈኢነከ ሙፋሪቁ፣ የፈለከውን ውደድ፣ የፈለከውን ውደድ፣ በፈለከው መልክ ውደደው፣ ትለየዋለህ። ይሄ ሁለተኛው መልእክት ነው። ሶስተኛው ምን አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም? ወአዕመል ማ ሽእተ ፈኢነከ መጅዚዩን ቢህ፣ የፈለከውን ስራ اعمل ኸይረን፣ መልካም ስራ፣ ስገድ፣ ጹም፣ صለተ ረሂምን ቀጥል፣ ተውሂድህን አጠንክረህ ያዝ፣ ኸይርን ስራ፣ የፈለከውን ስራ ትመነዳለህ፣ ትከፈላለህ፣ አጅር አለህ። ወዕመል ማ ሽእተ ፈኢነከ መጅዝዩን ቢህ። በተቃራኒ መጥፎን ብትሰራ እንደዛው ነው። መጥፎ የሰራ፣ ሽርክ የሰራ፣ ቢድዓ የሰራ፣ አላህን የሚያስቆጣ ነገር የሰራ፣ መጥፎን ነገር የሰራ የሆነ ካል ክፍያውን ያገኛል። ወዕመል ማ ሽእተ ፈኢነከ መጅዝዩን ቢህ፣ የፈለከውን ስራ ትከፈላለህ፣ ምንዳውን አጅሩን ታገኛለህ፣ አጅሩን ታገኛለህ። كما قال الله عز وجل فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ኸይር የሰራ መልካም የሰራ የኸይር ውጤት ያገኛል። መጥፎ የሰራ ለመጥፎ ሰበብ የሆነ ውጤቱን ያገኛል። ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ወዕመል ማ ሽእተ ፈኢነከ መጅዚዩን ቢህ፣ የፈለከውን ስራ ምንዳውን ታገኛለህ፣ ጀዛውን ክፍያውን ታገኛለህ አላህ ዘንድ። ወከማ ቃለ አላሁ ዐዘ ወጀል ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውን ማዛ ቃል ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ አጅራችሁን የምታገኙት የቂያማ ዕለት ነው ብሎ አላሁ ጀለ ወዐላ። ፈመን ዙሕዚሐ ዐን ናር ወኡድኺለ አልጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታኡል ጉሩር። አጅራችሁን ምንዳችሁን ክፍያችሁን የምታገኙት የውመል ቂያማ ነው። አላሁ ጀለ ወዐላ ከእሳት ያዳነው፣ ከጀሃነም ያራቀው፣ ለጀነት የወፈቀው፣ ለጀነት ያደለው እጅግ በጣም የታደለ ሰው ማለት ያካል ነው። ቃለ ወዕመል ማ ሽእተ ፈኢነከ መጅዚዩን ቢህ። አስከትሎ ምን አለ ጅብሪል ዐለይሂ ሰላም? ثم قال يا محمد شرف المؤمن قيامه بالليل፣ شرف المؤمن قيامه بالليل። የአንድ ሙእሚን ክብሩ፣ የአንድ ሙእሚን ልቅናው፣ የአንድ ሙእሚን ትልቅነቱ መለኪያው ሌሊት ሲቆም ነው አለ። ሌሊት የሚቆም ነገር ከሆነ በዛ ነው የሚለካው። ሸረፉ ልሙእሚን የአንድ ሙእሚን ሸረፉ ክብሩ ልቅናው ማለት ነው። ቅያሙ ቢለይል ሌሊት ላይ መቆሙ ነው። ሰላተ ለይል መቆም። ወከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ዐለይኩም ቢቅያም ለይል ፈኢነሁ ደእቡ ሳሊሒን። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው አደራችሁን አደራችሁን ሰላተ ለይል ላይ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰላተ ለይል ማለት እኮ የደጋግ ባሮች ባህሪ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሷሊሕ የሆኑ ደጋግ ባሮች አይተኙም ሌሊቱን ሙሉ አያስችላቸውም። ከማ ቃለ አላሁ ዐዘ ወጀል ተተጃፋ ጁኑቡሁም ዐኒል መዳጅዕ የድዑነ ረበሁም ኸውፈን ወጠማዓ። ወገባቸው ከፍራሽ ከተኙበት ቦታ ርቃ ነው የምታድረው። አማኞች ደጋግ ባሮች አላህን የተማጸኑ አላህን የለመኑ በተለይም አኺራ ለይል ላይ ወቅተ ሰሐር ላይ መጨረሻ አካባቢ አያስችላቸውም፣ ይቆማሉ። ሌሊቱን ከመጀመሪያ እስከ መጨረሻ በእንቅልፍ የምትጨርሰው ነገር ከሆነ ተሳስተሃል ወንድሜ። እንደምንም ተነሳ ተማሙታን ቦን መጨረሻ ላይ ቢያንስ እንኳን አንድ ረካ ውትር ወይ ሶስት ረካ ከቻልክ አምስት፣ አላህ ካስቻለ ቁዋውን ከሰጠ ከ11 ቦን ስገድ። የአንድ አማኝ የሙእሚን ክብሩ ልቅናው ሌሊት ሲቆም ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። شرف المؤمن قيامه بالليل وقال عليكم بقيام الليل فإنه دأب الصالحين. الحديث رواه إمام الترمذي وحسنه إمام الألباني رحمه الله. صلاة الليل ላይ አደራችሁ። ካልቻልክ ምናልባት ስራ የሚበዛብህ ከሆነ፣ ምናልባት እንግዲህ እንቅልፍ የሚበዛብህ ነገር ከሆነ ስለ ራስህ ራስህ ነው የምታውቀው። ካልቻልክ ከአቅምህ በላይ ከሆነ አቀል ሸይ የምትችለው ከመተኛትህ በፊት አንድ ረካዓ ሶስት ረካዓ አላህ ያስቻልሃል። ከሌሊቱ ድርሻ ይኑርክ ከሌሊቱ ማለት ነው። ምንም ድርሻ ሳይኖርህ ማለት ነው። ዒሻ ሰግደህ ተኝተህ ፈጅር አላሁ አክበር ሲል የምትቀሰቀስ ነገር ከሆነ እንደው ሸይጣን ነብዩ ሰለላሁ ዐለይሂ ወሰለም ብሏል፣ ቃፊያው ላይ ራስ ማድራሰ ቅሉ ላይ ሶስት እስር አስርበታል ሸይጣን አሉ። ምንም ሳይነሳ በዚህ ሐል ላይ ያደረው አካል ማለት ነው። ቀን ሙሉ ከስላን ሆኖ በጣም የተሰላቸ ሆኖ የተጫጫነ ሆኖ ሸይጣን የተጫጫነ ሆኖ ማለት ነው። ነሻጣ ሳያገኝ እንዲህ የደበረው ቀን ሙሉ ይውላል ማለት ነው። ያን የሸይጣንን እስር ሸይጣን ያሰረው ለመፍታት ከፈለክ ከሌሊቱ የተወሰነ ድርሻ ይኑርክ። ወቃል ሸረፉ ልሙእሚን ቅያሙሁ ቢለይል። የመጨረሻው ጅብሪል ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ወዒዙህ ያንድ አማኝ ልቅናው፣ ያንድ አማኝ ዒዙ አላ ጅብሪል እስትግናኡሁ ዐን ናስ፣ ከሰዎች ሲብቃቃ፣ የሰው እጅ ማያይ ነገር ከሆነ፣ አላህ ባብቃቃው ነገር የሚብቃቃ ነገር ከሆነ ይሄ ክብሩ ነው፣ ልቅና ያለው ሰው ነው፣ ትልቅ ሰው ነው። በትንሹም ነገር በትንሹ መብቃቃት ያልቻለ ዱንያን በአጠቃላይ ቢገዛም አይብቃቃም። መብቃቃት በትንሹ ነው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ለቤተሰቦቻቸውም اللهم اجعل قوت آل محمد كفافا ያሉ ዱዓ ያደርጉ ነበር። وقال النبي صلى الله عليه وسلم طوبى لمن هدي إلى الإسلام ورزق كفافا وقنعه الله بما آتاه። አላህ በሰጠው ነገር ያብቃቃው፣ በትንሹ የተብቃቃ። አንተ ብዙ መያዝ እኮ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ብለዋል፣ መን አስበሐ ሚንኩም አሚናን ፊ ስርቢህ ሙዓፋን ፊ ጀሰዲህ ወዐንደሁ ቁት የውሚህ ከአነማ ሒዘት ለሁ ዱንያ። መን አስበሐ ሚንኩም አሚናን ፊ ስርቢህ፣ ሰላም ምንም ፍትና ሳይኖር ረብሻ ሳይኖር በሰላም ያነጋ የሆነ አካል በሰላም የነጋለት አሉ ነብዩ ሰለላሁ ዐለይሂ ወሰለም። መግቢያ መውጫው ላይ፣ ሰፈሩ ላይ፣ አካባቢው ላይ ምንም ረብሻ ሳይኖር በሰላም የነጋለት አሉ ነብዩ ሰለላሁ ዐለይሂ ወሰለም። መን አስበሐ ሚንኩም አሚናን ፊ ስርቢህ ሙዓፋን ፊ ጀሰዲህ፣ አካሉ ሰላም ሆኖ ሳይታመም በሽታ ሳይነካው በሰላም አላህ ዓፊያ ጤንነት ሰጥቶት በሰላም ያነጋ አካል አሉ። ወዐንደሁ ቁቱ የውሚህ፣ እሱ ዘንድ ደግሞ የዕለተ ጉርሻው ያለው ማለት ነው። ለቀን ለዛው ቀን የሚበላው ማለት ነው። የዕለተ ጉርሻውን ያገኘ፣ ዓፊያውን ያገኘ፣ ሰላም ሰፈሩ አካባቢ ሰላም የሆነለት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈከአነማ ሒዘት ለሁ ዱንያ፣ ዱንያ ከጫፍ እስከ ጫፍ ከአድማስ እስከ አድማስ ዱንያ እንደተሰበሰበችለት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዱንያ የጎደለው ነገር የለም። ዱንያን ሙሉ በሙሉ ቢገዛ ከነዚህ ከሶስት ነገራቶች ውጭ ምን ያገኛል? ዓፊያ ጤንነት ካለው፣ የዕለት ጉርሻው ካለው፣ ሰላም አማን ካገኘ ከዚህ በላይ ምን ያገኛል? ዱንያን ያገኘ ካለ እነዚህ ሶስት ነገራቶችን ያገኘ የሆነ አካል መን አስበሐ ሚንኩም አሚናን ፊ ስርቢህ ሙዓፋን ፊ ጀሰዲህ ወዐንደሁ ቁቱ የውሚህ ፈከአነማ ሒዘት ለሁ ዱንያ፣ ዱንያ ሰብሰብ ብላ ዱንያ ሙሉን እንዳገኘ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በዚህኛው ሐዲስ ለነብዩ ሰለላሁ ዐለይሂ ወሰለም ጅብሪል ምን አላቸው? ወዒዙህ ያንድ ሙእሚን ልቅናው ትልቅነቱ እስቲግናኡሁ ዐን ናስ ከሰዎች ሲብቃቃ ነው። የሰው እጅ የሚያይ ነገር ከሆነ፣ ስግብግብ ከሆነ፣ ማይጠግብ ነገር ከሆነ፣ የሁሌ የሰው እጅ የሚያይ ነገር ከሆነ ራሱን ያዋረደ፣ ክብሩን ያዋረደ፣ ራሱን የረገጠ እንደዛ አይነት ሰው ነው። ደጋጎች እኮ የራባቸው ሆዳቸው ላይ ድንጋይ አስሮ የሚተኙበት አጋጣሚ አለ፣ ሰው እጅ ላለማየት። ደጋጎች እኮ እንደ አቡ ሁረይራ አይነት ያው ታሪኩን ታውቃላችሁ። ረሃብ የሚጥላቸው እንደ አዙሪት ማለት ነው። ረሃብ ጥሏቸው ራሳቸውን የሚስቱበት አጋጣሚ አለ። በረሃብ የሰው እጅ ላለመጠየቅ። መስራትም ትሰራለህ። ስራ መስራት ሐራም ነው አይደለም፣ ሐላል ነው። ነገር ግን ጌታን አትርሳ፣ ለራስህም አትርሳ። በራስህ መብቃቃት ያንድ አማኝ ልቅናው ክብሩ በራሱ መብቃቃት ነው፣ የሰው እጅ አለማየት። እነዚህ ክብሮች እጅግ በጣም ወርቃማ የሆኑ ክብሮች ናቸው፣ ምክሮች ናቸው። አሁን ያሳለፍናቸው አራት አምስት ምክሮች ለነብዩ ሰለላሁ ዐለይሂ ወሰለም የነገራቸው ጅብሪል። ኢዘን ኢኽዋኒ ፊላህ ወንድሞቼ አደራ ምላቸው እምመክራቸው በእነዚህ ነገራቶች መጀመሪያ እንቆምባቸው። አንደኛው አኼራ አለብን። የመጀመሪያው ሁላችንም ሟች ነን፣ ሁላችንም ሀጅ ነን። መዘጋጀት አለብን፣ መሰነቅ አለብን። ተሰነቅ ወንድሜ ተሰነቅ፣ ትሄዳለህ፣ ትጓዛለህ፣ ትሄዳለህ። እቺ ሀገር እኮ ምንኖርባትና ለዘላለም እንቆይባት ሀገር አይደለችም። ወአሕቢብ መን ሺእተ ፈኢነከ ሙፋሪቁ እንዳለው ማለት ነው። እንሄዳለን፣ ተራ በተራ እንሄዳለን። ዛሬ አባታችን ተሸክመን ወደ መቅበራ እንሄዳለን፣ ነገ እኛን ይሸከሙናል። ዛሬ ወንድምን ተሸክመህ ሄደህ ጉድጓድ ውስጥ ታስገባዋለህ።
ነገ ደግሞ ሌሎቹ ያስገቡሃል ጉድጓድ ውስጥ። ዛሬ አፈር ትደፋበታለህ፣ ነገ አፈር ይደፉብሃል። ዛሬ ከፍነሃዋል፣ ነገ ይከፍኑሃል። ዛሬ ረሒመሁላህ እያልከ ነው፣ ነገ ረሒመሁላህ ትባላለህ። አንተ ትሄዳለህ። ተሰነቅ፣ ተዘወድ ፈኢነ ኸይረ ዛዲ ተቅዋ። ለዛ ቀብር፣ ለዛ ጨለማ፣ ለዛ ጉድጓድ፣ ለጠባቡ ተሰነቅ ወንድሜ። ጥሩ ምርጥ ስንቅ ብሎ ማለት የምትሰነቀው ነገር ቢኖር ለቀብርህ አላህን መፍራት ነው። አላህ ያዘዘውን ታዘዝ፣ የከለከለውን ተከልከል፣ ከሐራም ራቅ። ይሄ ሐራም ትንሽ ነው፣ ይሄ ሐራም ትልቅ ነው አትበል። ሐራም ከተባለ ነገር ራቅ። አላህን ፍራ፣ ዲንህን እወቅ፣ ተማር። ቁጭ ብለህ ተንበርክከህ ዲንህን እወቅ፣ ተማር። የነቢዩን ሰለላሁ ዐለይሂ ወሰለም ሱና ተማር። የነቢዩን ሰለላሁ ዐለይሂ ወሰለም ሱና ተማር፣ ተግባራዊ አድርግ፣ ተሰነቅ፣ ተቅዋ። አላህ ያዘዘህን ታዘዝ፣ የከለከለህን ተከልከል። ሽርክ፣ ቢድዓ፣ ኹራፊያት ከመሳሰሉ ነገራቶች ራስን አጥራ፣ ጽድት ብለህ ጌታን በዛ ሐል ላይ ተገናኝ። ሁላችንም ስለምንሄድ ማለት ነው። ከምንሰራቸው ስራዎች በዋናነት ደረጃ ሐዲስ ላይ ልክ እንደተጠቀሰው ሰላተ ለይል፣ በራስ መብቃቃት፣ እንዲሁም ደግሞ ወገኖችን መርዳት፣ ቤተሰቦችን መርዳት፣ ስለተ ረሒምን መቀጠል፣ እንዲሁም ደግሞ ጎረቤት ለጎረቤት መልካም መዋል፣ እንደገና ደግሞ ለወላጆች በልዩ መልኩ መልካም ጥሩ ሰዎች መሆን፣ ለአኺራችን መሰነቅ አለብን። ሁላችንም ሀጅነን። ይቅርታ አስረዘምኩባችሁ። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله وبركاته።